እንደምን ሰነበታችሁ ወገኖች ኢትዮጵያውያን፣ በተለይም የፋኖ አርበኛ ተዋጊዎች በጣም አዝኛለሁ። ስለ እስክንድር ነጋ የሚወራው ነገር እውነት መሆኑን ማስረጃውን ከራሱ አንደበት ሌላ ቪዲዮ ከሆላንድ የሚገኘው ከደረጀ፣ ማን የአባቱን ስም አላስታውስም፣ ድሮ ኢሳት ሚዲያ የነበረ ነው። ቃለ ምልልስ አድርጎለት እሱ ላይም ተናግረዋል። ከነ ወንድማገኝ ጋሹም ጋር እንደዚያው። በጣም ነው ያዘንኩት። በእውነት ነው የምላችሁ። እስክንድር ነጋ በእውነት ያን ቦታ ለቀህ ወደ አሜሪካን ብትገባ ይሻላል። የአሜሪካ ዜግነት እንዳለህ እናውቃለን። ምክንያቱም ለዛ ቦታ አትሆንም። በቃ እኔ በጣም ደንግጫለሁ። ለምን ብትሉ እኛ ድረስ መጡ የአውሮፓ ፓርላሜንትና የአሜሪካ including ኢጋድ እኛ ያለንበት ድረስ መጥተው ተወያየን። በጣም ነው የደነገጥኩት። ለምን እንደሆነ ታውቃላችሁ ጎበዝ? አመጣጣቸው እኮ ከነ አብይ ጋር ተስማምተው ያሉበት ቦታ ታውቆ ነው የሚሄዱት። የመጡት ሰዎች ራሳቸው በምን አወቁ? የኢጋድም ይሁን የአውሮፓ ህብረትም ተወካዮች ይሁኑ የአሜሪካንም ተወካዮች ይሁኑ ዝም ብሎ የሆኑ ነጮችን እኮ ቀጥሮ መላክ ይቻላል እዛ ቦታ ላይ። ፋኖ በዓለም አቀፍ እውቅና ገና እርስ በርሳችሁ እንኳን የነበረውን ችግር እንኳን ፈታችሁ አንድ አልሆናችሁ። ብዙ አይነት ነገር ነው ያለው ጎበዝ። እኔ አንድ ነገር መናገር እፈልጋለሁ። የኢትዮጵያ ሕዝብ ለስር ነቀል ለውጥ የተዘጋጀ አይደለም። ለውጥ የሚፈልገውም የማይፈልግም አለ፣ confused አለ፣ ባርነት የተስማማው አለ፣ ዘረኝነት የተስማማው አለ። ውጥንቅጥ በቃ ሁሉ ነገር complicated ሆኗል ጎበዝ። የፋኖ አማራ ተዋጊዎች ትጥቅ ትግል ሲጀምሩ ምንም አይነት የፖለቲካ ፕሮግራም የላቸው። ምንም በቃ አማራን ነፃ እናወጣለን የሚል ብቻ እንጂ አቅጣጫችን ወይም መጨረሻችን መዳረሻችን ምንድን ነው በቃ የሚል ነገር በፍጹም የለም። ይወያያሉ፣ አማራነት ብቻ ነው ያለው። ይሄ ከባድ ነው። ከትግሬዎቹ አትማሩም እንዴ? ትግሬዎቹ እኮ መሀል ሀገር የገቡት በትግሬነት ደርግ ለቆላቸው ወጣ። ያው ትግራይ ያችላችሁ ሲወጣ ኢህአዴግ የሚል ፓርቲ መሰረቱ፣ ኢትዮጵያ ጨመሩበት፣ የገጠሩን ህዝብ አጃጃሉበት። እነዛ የተጃጃሉት ሰዎች አሁንም ፋኖ ውስጥ ገቡ። ብአዴን የሚባሉት ከኢህአፓ የተገነጠሉ ገጠርኛዎች ልበላቸው ፋራ ነው። አሁን እስክንድር ነጋ የመጨረሻ የፋራ ፋራ ነው የሆንከው። አዲስ አበባ ነው ለስሙ የተወለድከው። እንዲህ አይነት ድርድር እንዴት ሊሆን እኮ አይችልም። መጀመሪያ የራሳችሁን ችግር ፈታችሁ ሁሉም የፋኖ አመራሮች የጎጃም፣ የጎንደር፣ እነዚህ የምትሉ የወሎ አንድ ላይ ሆናቸው ውሳኔ ላይ ስትደርሱ ነው እነሱን መጥራትም at least ወሎ፣ ጎንደር እና ሸዋ በቁጥጥር ሲውል ያኔ ነው ድርድር የሚባለው። ድርድሩም ደግሞ ምንድነው የሽግግር መንግስት ወይም something የኢትዮጵያን ሕዝብ በጠቅላላ ነፃ የሚያወጣ ነገር ነው መሆን ያለበት። እና እስክንድር ነጋ በጣም አንተ ብቻ አይደለም፣ አብረው ያሉት በሙሉ ትልቅ ግን በግል ግን የሰደባችሁት እንደነ ተክሌ ሻነው የሚባል ሰውዬ ባለጌ ነው። ሁልጊዜ ግለሰቦችን አንስቶ ይሞልጫል። ትልቅ ሰው ሽማግሌ ነው። የሰርቶ አደር ጋዜጣ አዘጋጅ፣ የኢሰፓ አዘጋጅ የነበረ ሰውዬ እኮ ነው። አንተ አርፈህ ቁጭ ብለህ ኢሰፓ ማለት the worst party we hate። ጎበዝ፣ እኔ ስለ ኢሰፓ ሳስታውስ ደሜ ነው የሚፈላው። በውትድርና ዓለም ህይወት ልንሰጥ ሄደን እንደ ሁለተኛ ዜጋ ነበር የምንታየው እኛ። አሁን ደግሞ የባሰ ውጥንቅጥ በቃ የተወሳሰበ እኮ ነው ጎበዝ። አሁን እስክንድርን በጣም attack እየተደረገ ነው። Interview ያደረጉት ደግሞ በጋዜጠኝነት ጓደኝነት የሚያውቁ ሰዎች ናቸው። ይሄኔ ድምፄ እንዳለቀ ትሰሙታላችሁ። በጣም ነው የደነገጥኩት። እኔ I don't expect from him። በጣም ያሳዝናል፣ አስደንጋጭ ነው። ተክሌ ሻነው በቤተሰቡ ጉዳይ ሁሉ ገብቶ ነው የጨፈጨፈው። ተክሌ ሻነው፣ አንተ በዚህ በገጠር አማርኛ ስትናገር ውስጥ ዘረኝነት ነው ያለው። የኖርከው እዛው ወይ ጎንደር ወይ ጎጃም ውስጥ ነው። እስክንድር ነጋ እኮ እድገቱ ከሁሉም ብሔረሰብ ጋር አብሮ ያደገ፣ በዛ ላይ አብሮ እንደ አህያ ሲታሰር ምናምን ብሎ ሁሉ ይሰድበዋል። በጣም ባለጌ ሰውዬ ነው፣ ቅሌታም ሽማግሌ።
እስክንድር ነጋ የኢትዮጵያ ሕዝብ ባለውለታ ነው። ግን በዚህ ጉዳይ ላይ የሰራው foul ይቅር የማይባል ነው። You have to leave that place። በቃ ወደ መጣህበት መሄድ አለብህ። ወደ አሜሪካን ሂድ። እውነቴን ነው የምለው። መሀል ሀገር ሆነ በሰላማዊ ትግል አይሰራም። የትግሉም ላይ ወይ ደግሞ ዝቅ ብለህ ለሌሎች እንትኑን ስጥ። ኢጋድንም ሆነ የአውሮፓ ህብረትንም ወክለዋል ተብሎ የተላኩ ፈረንጆችም ሊሆኑ ይችላሉ። Whatever ሰላዮች እንደሆኑስ በምን ታውቃላችሁ? Plus ደግሞ ጠቅላላ የፋኖን ማህበረሰብ ትወክላለህ ወይ? ገና እኮ አንድነታችሁን አላጸናችሁም። ገና የእርስ በርስ ሽኩቻ አለባችሁ እኮ፣ ስልጣን ምናምን። እና እኔ ጎበዝ ከዚህ በላይ አልናገርም። እስክንድር ነጋ በቃ አንተ ብቻ ሳትሆን አብራ ያላችሁ ወይ ይቅርታ ጠይቁና ትግሉም በአንድነት ቀጥሉ። በእንደዚህ አይነት ጉዳይ ውስጥ እንዳትገባ ካሁን በኋላ። ከአመራርም ራስን ዝቅ ብታደርግ ደስ ይለኛል። ለምን አልቻልክበትም? የትጥቅ ትግልና የመሀል የሰላማዊ ትግል የተለያዩ ነገሮች ናቸው። ማንኛውም የትጥቅ ትግል ላይ ድርድርም ይሁን ማንኛውም እርምጃ ለመውሰድ የሰራዊቱ vote ያስፈልጋል። በምስጢር። ምስጢር ደግሞ እንዳትጠብቁ ቴሌፎን ሁሉ ትጠቀማላችሁ፣ የሀገር ውስጥ ቴሌፎን። ይህን ሁሉ መሀላችሁ ለምን መሰላችሁ? ለመሀላችሁ ወታደር የነበረ፣ the most educated፣ በ military science የጠነከረ፣ እንዴት ሚስጥር እንደሚጠበቅ፣ ምን መደረግ እንዳለበት የሚያስተምራችሁ ሰው የለም መሀላችሁ። ያለህበት ቦታ እኮ የፖለቲካ የሰላማዊ ትግል ቦታ አይደለም። ከፍተኛ ጥንቃቄ የሚያስፈልገው ቦታ ነው። ወታደራዊ ምስጢር በጣም እየባከነ ነው። ለምን? ራሳቸው ተዋጊዎቹ እንትን አላቸው፣ ሞባይል ስልክ አላቸው። ይሄ መነጠቅ አለበት። የፋኖ አርበኛ ሆኜ እዋጋለሁ ብሎ የሚሳተፍ በሙሉ ሞባይል ቴሌፎናቸውን መቀበል አለባቸው። ሳይታወቅ ብዙ ሚስጥሮች even አመራር ላይ ያላችሁ including ራስ እስክንድር ነጋ ብዙ ነገር አባክናችኋል። ምን እንደምትሰሩ አታውቁትም። እባካችሁ ይሄ ወታደራዊ አመራሩን ወታደር ለነበሩ ስላችሁ የቀድሞ ጦር፣ at least የቀድሞ ጦር መኮንኖች፣ አየር ኃይል ወይም ባህር ኃይል የነበረ ብታገኙ ደስ ይለኛል። ሚስጥር አጠባበቅ አንታማም። Never ever። በባህር ኃይል ታሪክ ውስጥ ሚስጥር በጠላት እጅ ወድቆ አያውቅም። ጦር ሰራዊቶች ያው ጀነራሉ ምን እንትና ናቸው፣ ምን መርዕድ ንጉሴ ሙሽማ ነበረችው የሻዕቢያ ሰላይ፣ እናንተ የምታደንቋት ፊያሜታ ጊላይ፣ ፊያሜታ ጊላይ፣ ትክክለኛ ስሟ ገነት መብራቴ። አሁን እኮ አብይ አህመድ አዲስ አበባ ሆኖ እኮ ሰራላችሁ እኮ። ኢጋድ ምናምን ያለንበት ድረስ መጡ አለ እኮ። በቃ እኔ ከዚህ በላይ አልናገርም ጎበዝ፣ አዳምጡ፣ በቃ አዳምጡ። ሁለቱንም ቃለ ምልልስ የደረጀንም የነ ስንታየው ማን ነው ለንደን ያለው የነሱንም በቃ አዳምጡ። እኔ በጣም በጣም emotional ነው የሆንኩት፣ በጣም ነው የደነገጥኩትም።
በእስክንድር ነጋ የሚመራው ህዝባዊ ድርጅት ከአሜሪካ፣ ከአውሮፓ ህብረት፣ ከአፍሪካ ህብረትና ከኢጋድ ተወካዮች ጋር በይፋ መወያየቱን አስታወቀ። አርበኛ እስክንድር ነጋ እንደገለጸው ውይይቱ የተደረገው በአራቱ አህጉራዊና ሀገራዊ ተቋማት ተወካዮች አማካኝነት በቀረበ ጥያቄ መሰረት ነው። የአሜሪካ፣ የአውሮፓ ህብረት፣ የአፍሪካ ህብረትና የምስራቅ አፍሪካ የሰላምና የልማት በይነ መንግስታት ኢጋድ ተወካዮች እኛ ያለንበትን ጫካና ቦታ አፈላልገው ወደ ቦታችን በመምጣት የውይይት ጥያቄ አቅርበውልናል ያለው እስክንድር ነጋ በጥያቄያቸው መሰረት የመጀመሪያውን ዙር ውይይት አድርገናል ብለዋል።
ከአራት ዓለም አቀፍ ማህበረሰብ አካላት ጋር እነሱ ባቀረቡልን ጥያቄ መሰረት ከትላንት ወዲያ ጀምሮ፣ ማለትም ከጥር 13 2017 ዓመተ ምህረት ዕለት ተገናኝተን የመጀመሪያ ዙር ንግግር አድርገናል። ይሄ ንግግር ያው ቀጣይነት ይኖረዋል ማለት ነው። አራት አካላት፣ አንድ የአፍሪካ ህብረት፣ ሁለት ኢጋድ፣ ሶስት አሜሪካና አራት የአውሮፓ ህብረት ናቸው። ቀደም ብዬ እንዳልኩ አድራሻችንም አፈላልገው ያገኙት እነሱ ናቸው። በነገራችን ላይ እኛ አይደለንም። እኛ ፈልገን አላገኘናቸውም።
የውይይት ጥያቄው እንደቀረበልን ከመካከላችን የተወሰኑ አመራሮችና አባላት ከዓለም አቀፍ ተቋማቱ ጋር የምናደርገው ውይይት በሌላ መንገድ ተዛብቶ መረጃው ሊሰራጭ ይችላል ከሚል ስጋት በመነሳት ውይይቱ መደረጉ ላይ ጥያቄ ፈጥሮባቸው ነበር ያለው እስክንድር ነጋ፣ ኋላ ላይ ግን ብዙ ከተወያዩበት በኋላ በተለዩ አጀንዳዎች ዙሪያ በጥንቃቄ መወያየቱን እንዳመኑበት በመጥቀስ ድጋፋቸውን ሰጥተዋል ብለዋል። ዓለም አቀፍ ተቋማቱ በምን መስፈርት እኛም መርጠው ሊያወያዩን እንደመጡ በእርግጠኝነት መናገር ባንችልም ድርጅታዊ አንድነታችንን እያጠናከርን በመምጣታችንና ብዙ ኃይሎችን በአንድነት ያቀፍን በመሆናችን ምክንያት እንደሆነ እንረዳለን ብለዋል።
በምን መስፈርት እኛን እንደመረጡ በቀጥታ ያልጠየቅናቸው ቢሆንም ድርጅታችን ያው ህዝባዊ ድርጅቱ ማለት ነው ትላልቅ የፋኖ አደረጃጀቶችን አቅፎ የያዘ መሆኑን በራሳቸው መንገድ አጥንተው የደረሱበት እውነታ ነው ብለን እናምናለን። የአንድነት ጥቅሙ እንግዲህ በዚህ መንገድ ቁልጭ ብሎ ይታያል። ፓስፖርት መታገሉ እንደዚህ አይነት ክብር፣ እንደዚህ አይነት መፈለግን ነው የሚያስገኘው እና በዚህ ነው እንግዲህ ውይይቱ የተጀመረው ማለት ነው። ሂደቱን አስመልክቼ አንድ ሁለት ነገር ሊያነጋግሩን እንደሚፈልጉ መልእክት ከላኩልን በኋላ ጉዳዩን የድርጅቱ ከፍተኛ አመራሮች ቀጣይ ውይይት አድርገውበታል። በተደረገው ውይይት ቅድም እንዳልኩት ተፈልገን የተጠየቅነው አንድ በመሆናችን እንደሆነ ሁላችንም ተስማምተናል። የፋኖ ትግልን ወደ ታለመበት ግብ ለማሻገር ይኸው አንድነት መጠናከርና መስፋት እንዳለበት፣ ማለትም ከኛ ጋር ለጊዜው አንድ ያልሆኑትንም ያካተተ የፋኖ አደረጃጀት መኖር እንዳለበት በሙሉ ድምፅ ተስማምተናል። በዚህ ስብሰባ ላይ ማለት ነው። ምን ምላሽ መስጠት አለብን በሚለው ጥያቄ ዙሪያ ግን በብዙሃኑ በኩል አወንታዊ ምላሽ ሰጥተን ከዓለም አቀፉ ማህበረሰብ ጋር መነጋገር አለብን። የትግሉ ዓላማ ምን እንደሆነ ለዓለም አቀፉ ማህበረሰብ ማስረዳት አለብን። አገዛዙ በተያያዝነው ጦርነት ሂደት ውስጥ እየፈጸመ
እስክንድር፣ እንግዲህ የአውሮፓ ህብረት፣ የአሜሪካ ተወካዮች፣ ኢጋድ እንዲሁም የአፍሪካ ህብረት ተወካዮች ባሉበት ውይይት ማድረጋችሁ ከተገለጸ በኋላ በተለያየ መንገድ የተለያዩ ነገሮች እየተባለ ነው። እስክንድር እና በሱ ስር ያሉ ቡድኖች ድርድር እንዳደረጉም የተሰማ ነው እና ድርድር የሚባለው ነገር ከውይይት የተለየ ነው የሚል አገላለጽ በእናንተ በኩል ተሰንዝረዋል እና ይሄ ውይይትን በተመለከተ ነገሮችን ለማጥራት ምንድን ነው ከመጀመሪያው የነበረው ነገር?
እሺ፣ አመሰግናለሁ በድጋሚ ወንድማገኝ። እንግዲህ ሂደቱን ከመጀመሪያው አንስቶ ሲሄድበት ወደ እኛ ነው እንግዲህ ስልክ የተደወለው። አድራሻችንን አፈላልገው እነዚህ አራት ተቋማት ማለትም የአፍሪካ ህብረት፣ ኢጋድ፣ አውሮፓ ህብረት እና አሜሪካ እነሱ አስቀድመው ተነጋግረው እንዳልኩት አድራሻችንን አፈላልገው contact አድርገው ያው በሀገራዊ ጉዳዮች ላይ ልናነጋግራችሁ እንፈልጋለን የሚል ጥያቄ ያቀረቡልን። እንደ አጋጣሚ እኔ የነበርኩኝ፣ እኔና አንድ ሌላ አመራር ነበር። እኛን ነው ፈልገው ያገኙን፣ እኛን ነው ያነጋገሩን። እኛም በዚህ ጉዳይ ላይ ብቻችንን ምላሽ መስጠት እንደማንችል ገልጸንላቸው ጉዳዩ ስራ አስፈጻሚ ኮሚቴ መልሰን በስራ አስፈጻሚ ኮሚቴ ደረጃ ተነጋግረንበት በድምፅ ብልጫ ከዓለም አቀፉ ማህበረሰብ ጋር መነጋገር እንደምንችል ተወስኖ ለሁለተኛ ጊዜ ተገናኝተን መነጋገር እንደምንችል ገልጸንላቸው ይሄስ እንዴት ንግግሩ እንዴት ይደረግ በሚለው ጥያቄ ዙሪያ ደግሞ ከሁለታችንም በኩል technical ኮሚቴ ወይም በአማርኛው አመቻች ኮሚቴ እንዲቋቋም ተስማምተን ይህ አመቻች ኮሚቴ በዝርዝር ጉዳዮች ላይ በምን ጉዳዮች ላይ እንነጋገራለን፣ የት፣ መቼ፣ ወዘተ ያው ዝርዝር ጉዳዮችን እንዲመለከት ከተስማማን በኋላ በእኛ በኩል አምስት አባላት ያሉት ኮሚቴ አቋቁመናል። እነሱም አምስት አባላት ያሉት የአመቻች ኮሚቴ ወይም technical ኮሚቴ አቋቁመዋል። እነሱ ባቋቋሙት ኮሚቴ ውስጥ ከአፍሪካ ህብረት፣ ቅድም እንዳልኩት ከአፍሪካ ህብረት፣ ከኢጋድ፣ ከአውሮፓ ህብረት እና ከአሜሪካ አባላት እንዲገኙበት ተደርጓል። ከዚህ በኋላ እንግዲህ technical ኮሚቴዎቹ ናቸው ተገናኝተው የተነጋገሩት። Technical ኮሚቴዎች ተገናኝተው ሲነጋገሩ ያው ንግግሩን ለማሳለጥ፣ ንግግሩን በተመቻቸ አውድ ውስጥ ለማድረግ በስልክ እኛ ስንገናኝ የነበረው በስልክ ነበር። በስልክ ዝርዝር ነገሮችን መወያየት ስለማይቻል በአካል መገናኘት እንዳለባቸው በሁለቱም በኩል ጠንካራ ስሜት ነበር። በዚህ መሰረት የት እንገናኝ የሚል ጥያቄ መጥቷል። ለዛ የነበረው ምላሽ የእኛ technical ኮሚቴ እነሱ ወዳሉበት መንቀሳቀስ ስለማይችል፣ ወደ አዲስ አበባ መንቀሳቀስ ስለማይችል ወይም መንግስት አገዛዙ ወደሚቆጣጠራቸው አካባቢዎች መንቀሳቀስ ስለማይችል የግድ እነሱ ወደኛ ነፃ ወረዳ ስምምነት ከተደረሰ በኋላ በተባለው መሰረት ቦታ ተመርጦ ወደ አለንበት technical ኮሚቴው ከየቦታው ከአራቱ ጠቅላይ ግዛቶች የተውጣጣ technical ኮሚቴ ነው በኛ በኩል የነበረው። ወደ ተመረጠው ቦታ ተንቀሳቅሰው እነሱም ወደዚያ ቦታ መጥተው ተገናኝተው ተነጋግረዋል። ተገናኝተው ሲነጋገሩ የተነጋገሩት በሶስት ጉዳይ ላይ ነው። አንደኛው ፋኖ ለምንድን ነው የቆመው? አላማው ምንድን ነው? ራዕዩ ምንድን ነው? ምንድን ነው ትጥቅ ትግል ለማንሳት ያስገደደ የተገደደበት ምክንያት ምንድን ነው የሚለውን በዝርዝር ተመልክተዋል። ይሄ አንዱ አጀንዳ ነበረ። ይሄ በእንግሊዝኛ ቋንቋ በጽሁፍም በንግግርም በጣም ጥሩ በሆነ መንገድ ቀርቦላቸዋል። አንዱ ክስ በፋኖ ላይ ፋኖ ፖለቲካ አያውቅም፣ ፖለቲካ አልባ ነው። ስለዚህ ፖለቲካ አልባ ከሆነ አላማም አልባ ነው፣ አላማ የለውም የሚል ክስ በአገዛዙ በኩል ስለሚቀርብ ይህንን ያመከነ ገለጻ ነው የተደረገላቸው። በዚህ በኩል ጥሩ ስራ ተሰርቷል ብለን ነው የምናስበው። አንዱ ይሄ ነው። ሁለተኛው በአማራ ክልል ውስጥ እየተደረገ ባለው ጦርነት ውስጥ እየተፈጸሙ ያሉ የጦር ወንጀሎች አሉ።